በአርባ ምንጭ ዙሪያ ወረዳ ጥር 25 ቀን 2012 ዓ.ም ከምሽቱ 6 ሰዓት ጀምሮ የጣለውን ከባድ ዝናብ ተከትሎ የሳጎና የስሌ ወንዝ በመሙላቱ ምክንያት ከፍተኛ የጎርፍ አደጋ መከሰቱን መዘገባችን ይታወሳል። በጎርፍ አደጋውና በመሬት መንሸራተት ምክንያት ከ14 ሺህ በላይ የሚሆኑ ዜጎች ከቤት ንብረታቸው ተፈናቅለው ሜዳ ላይ ተጠልለው ይገኛሉ። የተከሰተውን አደጋ ምክንያት በማድረግም የተለያዩ የህብረተሰብ ክፍሎች ለተፈናቀሉ ወገኖች የቁሳቁስ እርዳታና ድጋፍ በማድረግ ላይ ናቸው። ሰሞኑን የአርባ ምንጭ ከተማ አስተዳደር፣ የአርባ ምንጭ ከተማ የንግዱ ማህበረሰብ፣ የአርባ ምንጭ ዩኒቨርሲቲ፣ የኦሞቲክ ጠቅላላ ንግድ ድርጅትና ሌሎች መንግስታዊና መንግስታዊ ያልሆኑ ድርጅቶች የምግብ፣ የአልባሳትና የተለያዩ የቁሳቁስና የገንዘብ ድጋፍ አድርገውላቸዋል። የአርባ ምንጭ ከተማ ከንቲባ አቶ ሰብስቤ ቡናቤ፣ የኦሞቲክ ጠቅላላ ንግድ ድርጅት ባለቤት አቶ እያሱ ወሰን፣ የአርባ ምንጭ ከተማ የንግዱ ማህበረሰብ ተወካይ አቶ ማሞ ደቦጭ በተፈጥሮ የጎርፍ አደጋ ለተጎዱ ወገኖች ድጋፋቸውን ባደረጉበት ወቅት የተሰማቸውን ሐዘን ገልጸው ለዘላቂ መፍትሄ ግን ሁሉም በጋራ መስራት እንደሚገባ አሳስበዋል።
እኔ እንደ ከተማ አስተዳደር 300 ሺህ ብር ለአርባ ምንጭ ዙሪያ ወረዳ ልማት ማህበር በኩል ለህዝቡ ቀጥታ ገንዘቡ ለተጎዱ ቤተሰቦች በቁሳቁስም ይሁን ዙሪያ ወረዳ አስተዳደር በሚወስነው መልኩ እንዲደርስ የ300 ሺህ ብር ቸክ ያው አስረክባለሁ።
ይሄ በጣም ትንሽ ችግር ነው፣ እንወጣዋለን። ዛሬ የመጣነው ብርድ ልብስ 500 ለዘለቄታው ችግር የሚፈታ አይደለም። የዛሬ ወርም 2 ወርም ችግሩ ሊመጣ ስለሚችል ለአንዴ ለመጨረሻ ጊዜ የዚህ ሀብት ባለቤት የሆነው ህዝባችን ሀብቱን ተጠቃሚ እንዲሆን ሁላችንም እስከ መጨረሻው እንታገላለን።
መፈታት ያለበትን ነገር በዘለቄታ እንዲፈታ መስራት ይጠይቃል። የመንግስት አካላትም ሌሎችም ረጂ ድርጅቶችም መረባረብ የሚጠይቅ ነገር ነው። በየጊዜው ይሄ ተዳፋት ላይ የሚመጣው እልቂትን፣ ጉዳትን የሚያመጣ ከሆነ ችግሩ የማይለቀን ይሆናል። ስለዚህ ተገድቦ ለውጥ የሚመጣበት ሁኔታ መሰራት ይጠይቃል። ለጊዜው እንግዲህ ከጎናችሁ ነን ብሎ ነው የአርባ ምንጭ ከተማ የንግዱ ማህበረሰብ 200 ኩንታል በቆሎ ነው የላከላችሁ። የወረዳው አስተዳዳሪ እንዲረከቡ በትህትና ጠይቃለሁ።
የአርባ ምንጭ ዩኒቨርሲቲ የአካዳሚክ ጉዳዮች ፕሬዝዳንት ዶክተር የቻለ ከበደ በበኩላቸው በአደጋው ለተፈናቀሉ ወገኖች ጊዜያዊ ድጋፍ እንደሚያደርጉ ተናግረው ችግሩን በዘላቂነት ለመፍታት ዩኒቨርሲቲው የሚጠበቅበትን ድርሻ እንደሚወጣ ቃል ገብተዋል።
ይህን የተፈጥሮ አደጋ በጋራ እጅ ለእጅ በመያያዝ ሁሉም የህብረተሰብ ክፍል፣ የመንግስት መዋቅርም ዩኒቨርሲቲውም በጋራ በመሆን እነዚህ የተጎዱ ወገኖቻችን ከችግሩ እንዲወጡ ማድረግ ያስፈልጋል። ሰው የሚመገበው ነገር፣ የሚበላው የሚጠጣው ነገር አሁን በተፈጠረው ችግር ብዙ ክፍተቶች ስላሉ ወደ 150 ኩንታል የሚቆጠር በቆሎ ነው ያመጣ ነው። ይሄ ለጊዜው ነው። በዘላቂነት ግን ህብረተሰቡን ማቋቋም ያስፈልጋል። ዘላቂ መፍትሄ ያስፈልጋል። ከዙሪያ ወረዳ እንዲሁ ከዞንም ጋር በመሆን በአጠቃላይ እንደ ዩኒቨርሲቲ እንደ ትምህርት ተቋምነታችን ዘለቄታዊ መፍትሄ ከኛም ይጠበቃል። በጋራ ሆነን።
በአደጋው የተጎዱ ወገኖች እየተደረገላቸው ላለው ድጋፍ አመስግነው ችግሩ በዘላቂነት እንዲፈታ የሚመለከታቸው አካላት በአጽንኦት እንዲሰሩ ጠይቀዋል።
እየደረስልን ያለው ድጋፍ በጣም ደስ የሚል ነው። እውነት ይሄ ብቻ ይበቃናል እና ከዚህ ቀጥሎ ደግሞ አሁን ለእኛ ዘላቂ የሆነ ይሄ ቁሳቁሱ ጥሩ ሆኖ ዘላቂ የሆነ ቢገደብልን፣ ህዝቡ በዚህ ተነሳሽነቱ ቢገደብልን፣ ዘላቂ የሆነ እንትን ለኛ ቢደረግልን በጣም መልካም ነው ይላለው።
በአመት ሶስት ጊዜ ነው ጉዳት በእኛ ላይ እየደረሰ ያለው። ይሄ አሁን ከፍተኛ ሆነ እንጂ በዚህ አመት ሶስት ጊዜ ነው ሰጎ ወንዝ የወጣው። ይህን ዘለቄታ መፍትሄ ለማግኘት ለኛ ወንዙ ቢገደብ።
ቀን 2 ሰዓት ላይ መጥቶ ነው እንጂ ሰው የተረፈው እንጂ ንብረትማ ተው ንብረትማ እንጃ እንግዲህ አመት አርሶ እንኳን ማንም 2 አመትም ድረስም ማግኘትም አይችልም። ወደፊት እስቲ መንግስት አሁን መግዝ ለኛ ፈልጎ።
የአርባ ምንጭ ዙሪያ ወረዳ ዋና አስተዳዳሪ አቶ መስፍን ደነቀ በወረዳው ቆላ ሼሌ፣ ሼሌ ሜላና ዘይሴ ኤልጎ ቀበሌያት በጎርፍ አደጋ እንዲሁም ደጋ ጨንጋ ቀበሌ በናዳ ምክንያት ለተፈናቀሉ ወገኖች ከተለያዩ አካባቢዎች የተለያዩ የቁሳቁስ ድጋፍ ይዘው የተንቀሳቀሱ አካላትን አመስግነው ለቀጣይ ችግሩን በዘላቂነት ለመቅረፍ ወረዳው ከባለድርሻ አካላት ጋር በቅንጅት እየሰራ መሆኑን ተናግረዋል።